ሰላም ጤና ይስጥልን ውድ ቤተሰቦች፣ ሌይላ መጅኑን የተሰኘውን ትረካ ይዘንላችሁ መጥተናል። Subscribe፣ like፣ share በማድረግ ትረካውን እንዲያዳምጡ ጋብዛለሁ። ሌይላ መጅኑን። የፍቅር ምንድነት ሲፈታ ህመምነቱ ይገለጻል። አዎ እውነትም ፍቅር ህመም ነው። ከሰውነት ጀምሮ እስከ ውስጣዊ ነፍሳችን የሚዘልቅ ረቂቅ ደዌ። ህመሙ በተሰማን ቁጥር ደስ በሚል ስሜት በእያንዳንዱ ህዋሳችን ደርሶ ሐሴት የሚያደርግ ህመም። እኛም ያን ህመም እያደር ይበልጥ እንዲያመን ወደን እንመኘዋለን። ለህመሙ ስጋና ነፍሳችንን እንፈቅዳለን። ምን አይነት ያማረ ህመም! እነዛ እውነተኞቹ ታማሚያን ወይም አፍቃሪያን ከዛ ህመም መዳን ማገገም አይሹ። ይልቁንስ ከትክክለኛው ስቃይ፣ መጥፎ ስቃይ፣ ከፍቅር ህመም ውስጥ በመውጣት በሚነዳው ድነት ውስጥ ባለው እውነተኛ ዓለም ላይ ነው። መዳን ማለት ለነሱ መታመም ነው። የፍቅር ህመም ማለት ደግሞ ለነሱ ሲገለጽ ከእያንዳንዷ የስቃይ ፍሬ የፍቅርን ጣፋጭ ወይን ጨምቆ በፍቅር ጽዋ መጎንጨት ነው። ሌይላና መጅኑን ያን አይነት ህመም የታመሙ ጽኑ የሁብ ህሙማን ነበሩ። ከአራቱ ሁለፋው ራሺዲን አገዛዝ በኋላ የኡመዮች ሀገረ መንግስት የሚያስተዳድረው የአረቢያ ግዛት ውስጥ ነጅድ ወይም ሪያድ በምትባል ከተማ ውስጥ ለፍቅር ኖረው ለፍቅር የሞቱ ህያዋን፣ በፍቅር ዓለም ድሙቅ ታሪክ የጻፉ አሳዛኝ ስብዕናዎች ምዕራባዊ የፍቅር ወቄት ሲመዘኑ ከአልፈን ኡሉፍ ጥንዶች አንድ እነሱ ሚዛን የደፉ የፍቅር መለኪዎች ሸዓዳኡል ሁብ የፍቅር መስዋዕትነት የተሰኙ መጅኑንና ሌይላ። የውልደት ጊዜያቸው በዘመነ ሂጅራ አቆጣጠር 24ኛው ሂጅራ ገደማ ላይ በሞቃታማዋ የገጠር ከተማ ነጅድ ውስጥ ነው። እንደ ኢትዮጵያ ዘመን ቀመር ደግሞ በ645 ዓመተ ልደት ላይ ነው። የሰዓድ ቢን መህዲ ልጅ ሌይላ ቢንት ሰዓድ እና የመውላህ ቀይስ ኢብኑ መውላህ ወለድ ከአባቱ ዘንድ ቀይስ ኢብኑ መውላህ የተሰኘ ሙሉ ስም ወጣለት። በኋላ ላይ በሌይላ ፍቅር ደግሞ በሰዎች ዘንድ መጅኑን የሚል ቅጽል ስም ታክሎለታል። ከሌይላ ጋር ከነፍሳዊ የፍቅር ግንኙነት ባሻገር በስጋ ዝምድናም ጭምር ይተሳሰራሉ። ሌይላ ለቀይስ ወይም ለመጅኑን ያጎቷ ልጅ ነች። ከመጅኑን ቤተሰቦች አንጻር የእርሷ ቤተሰቦች በሀብታቸው የታፈሩና የተከበሩ መልካውያን ቢሆኑም በአረባዊ የልጅ አስተዳደግ ባህል መሰረት ከልጅነታቸው ጀምሮ በጀበሉ ሰውባን ኮረብታው ላይ በፍየል እረኝነት ከመጅኑን ጋር አንድ የበረሃ አሸዋ ተራጭተው በአንድ አኮሌ የፍየል ወተት ተጎንጭተው አንድ የጋራ ነፍስ ምገው ነው ያደጉት። ያ ጊዜ ለቀይስ የሕይወቱ አስኳል ነበር። ቀይስ የሚባለው የወላጆቹን ስም አስፍቆ መጅኑን ያስባለው ፍቅር በጮርቃ ልብ ውስጥ የተጠነሰሰው ያኔ ነበር። ኮልታፋ አፉን በግጥም እንዲፈታ ያደረገው የሌላ ፍቅር ያኔ ነበር አሊፍ ያለው። በዓለም ኑረት ላይ ያሳለፈው ዕድሜ ሲቆጠር ያንን ዘመን ብቻ አስልቶ ይናገራል። እጅግ የሚናፈቅና አይረሴ የሕይወቱ ክፍል ነውና ከዛ ኋላ እንደሞተ ነገር በሕይወቴ የነበርኩት ያኔ ነበር ሲል እነዛ ወርቃማ ጊዜያቶች በግጥሞቹ ይቀኛቸዋል። በጀበሉ ሰውባን የእረኝነት ወቅት በሌላ ልብ ውስጥ የቀይስ ደዌ ተጋብቶባት በሴት የልጅነት ልቧ ፍቅሩን ቋጥራለች። በዚህ ሁኔታ የልጅነት እረኝነት ጊዜያቸው አልፎ ወጣትነት ተላበሱ። ሌይላና መጅኑን ላይ የአካልና የስነ ልቦና እድገት ተስተዋለ። ከዕድሜያቸው ጋር ፍቅራቸው እኩል አብሮ ገዘፈ፣ ጦፈ። ቀይስ በእሳታዊ ወጣትነቱ ላይ ልብ ውስጥ የሚፋፋመው የፍቅር እሳት በእጅጉ ተቀጣጠለ። የሌላም እምቡጥ አበባነት በዕድሜ ፍካት ፈነዳ። እንደ አረባውያን ሳህራ ባዶ ሜዳ በነበረው ሰውነቷ ላይ ጡቶቿ ጉች ጉች አሉ። እንደ ተወርዋሪ ፍላጻ ጭብጥ የማይሞላው ወገቧ ዳሌዋን አጎላ። ጸጉሯ የኮንያን ሐሮች አስንቆ ዳሌዋ ላይ ተጎዘጎዘ። ያቺ እረኛዋ ሌይላ ዛሬ ሌላ ሆነች። ውብ ውጫዊ ገጿን ከጥልቅ ግጥም አዋቂነቷ ጋር የነጅዱን ቀይስ መጅኑን አደረጉት። ጠዋት ሌይላ፣ ቀትር ሌይላ፣ ማታም ሌይላ፣ እንደ ደረሳ ሲዋክ ሁልጊዜ ሌይላ ከመጅኑን አፍ ላይ ዋለች። ከፊል ወጣትነታቸውንም ያለምንም ከልካይ በሰመሪን እና ገዷ ውብ ቦታዎች አይረሴ ውብ ፍቅር ጊዜያትን አሳለፉ። ነገር ግን እነዛ ውብ ጊዜያቶች ለመጅኑንና ሌይላ አይን ጨፍኖ እንደ መግለጥ ያህል ቅጽበታዊ ነበሩ። ውብ የሆኑ ነገሮች ምን ቢረዝሙ አጭር ናቸው። ውድ የሚያደርጋቸውም ይህ ተአምራዊ ጠባያቸው ነው። እናም ጊዜው በሄደ ቁጥር ዕድሜ የሚሉት ክፉ ዳኛ በጉርምስና ወጋጥሮ መተያየትን ከለከላቸው። ዳር የሌለውን መነፋፈቅ ፈረደባቸው። ከጀበሉ ሰውባን የፍቅር መቅደሳቸው ነጥሎ ሌይላን ከቤት አዋላት። መጅኑንም ሌይላን በየቀኑ እንዳሻው ማየት ተስኖት ሐሩር በሆነ መውደዱ ላይ ናፍቆት ታክሎበት ከውስጡ እሳተ ገሞራ ነደደ፣ ተቃጠለ፣ ተንገበገበ። ናፍቆት ጥፉ፣ ናፍቆት ክፉ ይሉኝታ አሳጥቶት እያክለፈለፈ ከሌላ ደጅ ያደርሰዋል። በግጥሞቹ ደጋግሞ ሌይላን ያስቀኛል። ሌላ ይህንን ስትሰማ እንዳልሰማ ታልፈዋለች። መጨረሻም ለቀይስ ፊት ነስታ ጀርባ ሰጠችው። መልስ የሚሹ ግጥሞችን ሰምታ እንዳልሰማች አለፈችው። በዚህ ድርጊቷ ክፉኛ ልቡ ተሰበረ። የልጅነት ፍቅራቸው ሌይላ ላይ ተዳፍኖ እሱ ላይ ብቻ እንደተጋጋመ ተሰማው። በሌይላ አለመወደድ፣ በሌይላ አለመፈለግ አይነት ስሜት ደበተው። ሰር ከዓይኑ እምባ ቀረዘዘ። ልቡ ተሰብሮ ተሰቀዘ። ሕይወት ኑረቱ ቀዘቀዘ። ገጹ ፈዞ ደበዘዘ። ሙሉ ዓለሙ ተቃወሰ። የወጣት አሞቱ ፈሰሰ። በቃ ያ መጅኑን ቀይስ መጀነነ። በዚህም ሳቢያ መጅኑን ተሰኘ። ነገር ግን ያኔ ሌይላም ከመጅኑን ያላነሰ የፍቅር እሳት እየበላት ማንም እንዳያውቅና እንዳይሰማባት በውስጧ ቀብረዋለች። የማትተነፍሰው የሚያቃጥል ረመጥ ሆኖባት ሁሉ ስሜቷን በሽሽግ እንደተጸነሰ ልጅ በሆዷ አርግዛ ሚስጥሯን ደግሞ ከልቧ ማጀት ደብቀዋለች። ግና በሆድ ያለን የፍቅር ሽል አፍ ባያወራው ፍቅራዊ ሕጉ እርግዝናን ያሳብቃል። ሌላ ምንም እንኳን ለመጅኑን ግድ እንደሌላት ፊት እየነሳች ብትገፋው ስለ እሱ የሚሰማት ውስጣዊ ፍቅር ናፍቆት መሻቷን መውደዷን አፍ አውጥቶ ይናገራል። ወጣትነቷ ከመጅኑኑ ደረት ላይ ሊጥል ይገፋታል። ከውስጧ የሚንጣት የግጥም ዛር ቀይስ ቀይስ እያስባለ ሊያስለፈልፋት ይዳደዋል። ግና አትፈቅድም። ግን ደግሞ በሌላ በኩል በእሷ ጦት ወደ እብደት ጎዳና ዳዴ የሚል የነፍሷ ሰው አለ። ታዲያ ለምን ደበቀችው? ክፍል 2 ይቀጥላል።